የተከታተላችሁ ቅዳሜ ከሰዓትን ከኛ ጋር እያሳለፋችሁ ስለሆነ እጅግ በጣም አድርገን እናመሰግናለን። እኔ የምልህ ቴዲ፣ ስንገባ ስዕል
አዎ፣ የስዕል ነገር ነበረ። ሰዓሊ ዮናስ ደገፋ አብሮን ያለው ምን ደረጃ ደረሰ ስዕላችን? እስቲ መጣሁ፣ ጠብቂ። እሺ ዮኒ፣ እንዴት ነው?
እንዴት ነህ?
ስዕላችን ምን ደረሰ?
ያው ስዕል አያልቅም።
አያልቅም አይደል?
አዎ።
እስኪ እዛ ጋር እንሂድና አብረን ደግሞ እዛ ጋር ሆነን እዛ አብረን እንጨርሰው።
እሺ።
ምን ላግዝ? ብሩሹን ሊያዝ ወይስ?
እስቲ ደገፍ አድርጋትና።
እሺ፣ እንደዚህ okay። አታግዥም?
ስዕል አያልቅም ሲል እያሰብኩት ነው።
አይደለ?
አዎ፣ ባየኸው ቁጥር አዳዲስ ነገሮችን እየጨመርክ ትሄዳለህ።
ትንሽ ወደዚህ ዞር እናድርጋ። እውነት ነው።
ይመስለኛል።
እውነት ነው። አዎ። አዎ። እሺ፣ አረፍ በል እስቲ።
ሰዓሊ ዮናስ ደገፉ እንግዲህ ከአዲስ አበባ ዩኒቨርሲቲ የስነ ጥበባትና designing ትምህርት ቤት የመጀመሪያ ዲግሪውን አግኝቷል። በተለይ ደግሞ የሚስላቸው ስዕሎች የኢትዮጵያን ታሪክ፣ ባህል የሚያንጸባርቁ ስዕሎች ናቸው። በተለያዩ የዓለም ሀገራት ላይም የወሰድክ ታሳያለህ፣ ሀገራችንም ታስተዋውቃለህ እና
በቡናም ይስላል። በቡና ስዕሎች ደግሞ ይታወቃል።
በቡና ይስላል። በተለይ የሚለየው ደግሞ የበለጠ የሚታወቀውን በሱ ነውና ዛሬ አብረህን ስለዋልክ ደግሞ ደስ ብሎናል።
አመሰግናለሁ።
እሺ፣ ቆይታችን ምን ነበር? ምን ይመስላል? እንደው ምናልባት ወደዚህኛው ቀጥታ ከመግባታችን በፊት ይሄ ወቅታዊውም ስለሆነ በደንብ እናብራራዋለን። የቡና ስዕል በተመለከተ እስቲ አጠር አድርገህ ንገረን። በቡና እንዴት ነው የሚሳለው?
በቡና ቅድም እንዳልኳችሁ እኔ ብቻ አይደለሁም፣ ብዙ ሰው ይሰራል። ቡናን እንደ የስዕል ግብአት አድርጎ መጠቀም ይቻላል። ስዕል ለመስራት ግዴታ ቀለም ብቻ አያስፈልግም። Like የጫማ ቀለም መጠቀም ትችላለህ። ሌላም አይነት ቀለም፣ የግድግዳ ቀለም መጠቀም ትችላለህ። ራስ አንዳንድ material ኦችን፣ የወዳደቁ ቁሳቁሶችን ሁሉ ስዕል ስነ ጥበብ ለመስራት መጠቀም ትችላለህ። ስለዚህ ይሄ በቡና መስራት የዛ አካል ነው። በቡና እንድሰራ የተነሳሳሁት አራተኛው ዓለም አቀፍ የቡና ኮንፈረንስ አዲስ አበባ ኢሲያ አዳራሽ ይደረግ በነበረ ጊዜ ከጓደኛዬ ጋር የስዕል አውደ ርዕይ አቅርበን ነበረ እና በዛ አውደ ርዕይ ላይ ብዙ ጥያቄዎች መጡ ቡናን የተመለከቱ እና ቡና የኢትዮጵያ አይደለም፣ አይ ሌላ ደግሞ ይመጣል፣ ቡና የኢትዮጵያ ነው፣ ግን የቡና አፈላል ስነ ስርዓቱን ከኛ ነው የመጣው። ሌላ ደግሞ ይመጣና አይ ቡና የእናንተ ነው፣ አፈላሉም የእናንተ ነው፣ ግን ጀበና ያመጣ ነው እኛ ነን ብሎ ጀበና ስም እና አመዛኞቹ አዎ፣ ሽሚያ አለ recognition ለማግኘት እና እኛ ጋር ያለውን ነገር ለመቀነስና ለመቀማት ምን ያህል ዋጋ ያለው ነገር እንደሆነ በደንብ understand አደረኩ ያኔ ማለት ነው።
ሽሚያ አለ።
ስለዚህ እኛ ጋር ደግሞ ብዙ evidence ኦች አሉ በአርኪኦሎጂ ምርምር የተገኙ ቡና ቀደምት ኢትዮጵያ ውስጥ የቡና አፈላል ስነ ስርዓት የሚሆን በጀበና ማፍላት ቀድመን እኛ ለዓለም እንዳስተዋወቅንና ቡና የኛ እንደሆነ ማረጋገጫ የሚሆነው በአርኪኦሎጂ ምርምር የተገኙ ቁሳቁሶች አሉ። እነሱን ሁሉ አየሁና ስለዚህ ይህንን ነገር ከሀገር በወጣው ጊዜ የሀገሬ አምባሳደር ስለሆንኩ ማስተዋወቅ አለብኝ፣ ሰዎች እንዲረዱና እንዲያውቁ ማስተማር አለብኝ ብዬ በቡና ለመስራት ተነሳሳ ማለት ነው።
ግን ከምሰራቸው ስራዎች ውስጥ ቀለምን ከሸራ ጋር ከማገናኘት፣ በተለያዩ ቁሳቁሶች ከመስራት በዘለለ በቡና የመስራቱ የበለጠ ስሜት አለው ልበል?
ስሜት አለው፣ ስሜት አለው። ምክንያቱም ቡና የኢትዮጵያ ነው። የራስሽ የሆነን ነገር ያህል ስሜት የሚሰጥ ምንም ነገር የለም። ስለዚህ እኔ ኢትዮጵያዊ ነኝ። የኢትዮጵያ የሆነውና የኛ ብቻ የሆነው ነገር ስሜት ሊሰጠኝ ይገባል ከሌላው በተለየ። ግን ቡና ብቻ ሳይሆን እኛ ኢትዮጵያውያን ቀደምት አይተሽ ከሆነ በጥንታዊ ቤተክርስቲያን ውስጥ የሚገኙ ስዕሎችን ብትመለከቻቸው እዛ ውስጥ የተሰሩበት ቀለም still በጣም ደማቅና fresh ሆኖ ነው የሚታየው።
ዘመን ተሻጋሪ ናቸው።
ዘመን ተሻጋሪ ናቸው። የኬሚስትሪ እውቀቱ ነበረ። አሁን ላይ እኛ የምንጠቀመው የውጭ ሀገር ቀለም፣ በሀገር ውስጥ የሚሰራውም ቀለም፣ ማንኛውም ቀለምን በተሻለ መልኩ ይሰሩ የነበሩ ቀለሞች የነበሩት እኛ ጋር በፊት ነው። ስለዚህ ያ ብዙም አያስደንቅም።
የአሳሳል ጥበቡም የጥንታዊው ለየት ያለ ነውና ወደ ዛሬ ወቅታዊ እውነት እንምጣና
እስኪ አዎ፣ ይሄ ስዕል ምን ይነግረናል? እስቲ ቀጥታ ወደ አንተ ነው የምንመራው።
እስቲ እኔ ከመናገሬ በፊት ብዙ ጊዜ ቀድሞ እኔን ነው የሚጠይቁትና ዛሬ
ልክ እንደሆኑ መለስከው፣ ቀስቱ ተመልሷል።
ምን እንዳያችሁ እንረዳ።
ምክንያቱም ተመልካቹን ብዙ ጊዜ ስዕልን ከማየቱ በፊት እይታውን አክብዶ የማየትና በጣም የጎላ ስብጥር ያለው ግራ የሚያጋባ አድርጎ የመመዘን ሁኔታ ስላለ እሱንም balance ለማድረግ ይረዳናል።
እኔ መነጽሬን ይዤ አልመጣሁም። እሺ፣ እስቲ ምን ይታይሻል?
አይ፣ የሚያየው ሰው የተለያየ አይነት ትርጓሜ ሊሰጠው ይችላል። መጀመሪያ ልክ እንዳየ የምትታየን አፍሪካ ናት። ከአፍሪካ አንድነት፣ አብሮነት አለ።
በአፍሪካ ውስጥ ደግሞ እንደዚህ ያለ እጁ አለ።
ከዛ ወረድ ስትል ደግሞ ኢትዮጵያ አለች። ከኢትዮጵያ የምትወጣው የፀሐይ ጮራ ደግሞ ሁሉንም ታዳርሳለች።
ጀንበር አለች እዛ ጋር ፈረሰኛ ሰው ይታየኛል። እንደውም ከአፍሪካ በላይ እዚህ ጋር ጋሻዎች ይታዩኛል፣ የእምነት ተቋማቶች ይታዩኛል። እንደዛ አይነት ነገር እኔ አይቻልም።
እኛ እንዳንጨርሰው።
ስለዚህ ስዕልን መመልከት የዚህን ያህል ቀላል ነው፣ የዚህን ያህል ስሜት የሚሰጥ ነገር ነው። አሁን እናንተ እየሳቃችሁ የተዝናናችሁ የተመለከታችሁ ይህን ስዕል እና ውስጡ ያሉትንም ለማስቀመጥ የሞከርኳቸውን ሀሳቦች በአመዛኙ አግኝታችሁታል እና ስዕል እንደሌላው የጥበብ ዘርፍ ተመሳሳይነት አለው፣ ተወራራሽነት አለው። አሁን ስዕል ውስጥ ቀለም አለ፣ መስመር አለ፣ composition አለ፣ balance አለ። ይሄ ሁሉ ነገር አሁን ቅድም ደግሞ እዚህ ጋር ወንድሞቻችን ሲሰሩት የነበረው ሙዚቃ ውስጥ አለ ይሄ ነገር፣ ግጥም ውስጥ ብትሄዱ አለ፣ ስነ ጽሁፍ ውስጥ ብትሄዱ አለ እና ስነ ጥበብ ተመሳሳይነት ባህሪ አለው። ስለዚህ መሽቶ በነጋ ቁጥር ልክ አንድን መጽሐፍ እየገለጥን በሳምንት በወር እንደምንጨርሰው ስዕልንም መሽቶ በነጋ ቁጥር አዳዲስ ሀሳቦችን አዳዲስ ነገሮችን ከውስጥ እየፈለፈልን በሳምንት በወር በአመት ልንጨርሰው እንችላለን እየተመለከትን።
በጣም እዚሁ ተጀምሮ እንግዲህ እዚሁ ያለቀ ስዕል ነው።
ስለ live art የተወሰነ ብትለን ደስ ይለኛል። የተለመደ አይደለም። አሁን በቀጥታ ቲያትርን ማየት እንችላለን፣ ሙዚቃን ማየት እንችላለን። ስዕል ግን የተለመደ አይደለም። የማየቱ ልምዱም የለንም እና ሌላው ዓለም ላይ ግን የተለመደ ነው።
ስዕል በጥቅሉ እኛ ሀገር ብዙ የሚበረታታበት በጣም የሚበረታታበት ሀገር አይደለም። ስለዚህ ጠበብቱ በየቦታው ራሱን ለመግለጽና live art ለማሳየት ብዙ ምቹ መድረክ ላያገኝ ይችላል። ያም ያስፈልጋል እና ግን ቀድሞ ስዕል ሲጀመር ቀድሞ በነበረ ጊዜ የሰሩ የነበሩ የዓለም ላይ ታዋቂ ሰዓሊዎች የ court painter ና የቤተ መንግስትና የቤተ ክህነት ሰዓሊዎች ነበሩ እና ከስቱዲዮ ውስጥ አይወጡም። ስቱዲዮ ውስጥ ነበር የሚሰሩት የሚጨርሱት። ከዛ በኋላ የመጡት ሰዓሊዎች ግን ከቤት ወጥተው መስራት።
ይሄ በነገራችን ላይ ዮኒ፣ ይሄኛው አሁን ስታብራራውም ራሱ ሰፋ ያለ ጊዜን የሚጠይቅ የተለያዩ እይታዎችም ያሉት ነገር ስለሆነ እንደዚሁ ባጭሩ ነካክተን የማንተወው ነገር ነው። እንደምታውቀው ደግሞ የኛ ፕሮግራም የ live ፕሮግራም ነውና ስዕል አያልቅም፣ ንግግሩም አያልቅም። ስለዚህ የምታብራራው የሚብራራውም ነገር ስለማያልቅ እንደው መጨረሻ እንደው ስር አድርጋትና የሆነች ነገር እንትን አድርጋት። ይቅርታ።
እሺ፣ ያው ስዕልን መመልከት ከባድ ነገር አይደለም፣ ማድነቅም ከባድ ነገር አይደለም። ህይወታችንን ቀለል እንዲያደርግልን እና በምንመለከተው ነገር ተዝናኖት ፈጥረን አዲስ ነገር እንድናይ ነው። ስዕል ማለት የምናየውን ያላስተዋልነውን ነገር አንዳንዴ ይሄም አለ ብሎ remind ማድረግ፣ ከዛ በተረፈ ደግሞ ነገ አሁን ዘመን ላይ ያለው ትውልድ ነገ ለሀገሩ ታሪክ ሰርቶ እንዲያልፍ ወይም ደግሞ በታሪካዊ ቅርስነት ተቀምጠው የነገው ትውልድ በቅብብሎሽ የሚመለከተው ጊዜን የሚተርክበት ነው። ስለዚህ ከዛ አንጻር ማየት ቢቻልና ሁሉም ሰው በዚህ መልኩ ቢረዳው መልካም ነው።
ዮናስ ደገፉ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ከወቅታዊ ጉዳይ ጋር የተያያዘ ስዕል ነው የሳለልን። ተመልካቾችም አይተው የራሳቸውን ሀሳብ።